ከዚህም በሚበልጥ በደል ሰዎች ተበድለው ይቅርታ ይሰጣሉ፣ ይቀበላሉ። ቀላል ጉዳይ ነው። አባ ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ? ሁሉን እችላለሁ። ይቅርታ የቂም ማርከሻ የእኛ ቤት ጋሻ ነው። እሺ ወዳለሁ።
እኔ በእኔ ደረጃ just ከእሷ ጋር ቁጭ ብለን ስንነጋገር እሱ "Daddy፣ በቃ ይቅር ተባባሉ" ምናምን አለኝ። እኔ ready ነኝ ይቅርታ ለማለት፣ ግን እኮ ይቅርታ ግን እንደዚህ ስለ ምን እንደምትለኝ ያውቀዋል።
ካወቀው ዝለለዋ አይደለ? ዝለለው ካወቀው።
አይ አልዘለውም፣ ግን ለእነሱም ነግራችኋለሁ። ለእናንተ ስል ብቻ ነው እሷ እብድም ሆና በህይወት እንድትኖር የሚፈቅደው። በህይወት እንድትኖር በቃ እሷን ማልፈቅድ ሰው ነኝ ብዬ እነሱ እንዲገናኙ መንገዱን አመቻቸው። ከዛ ነጻነት ሰጠዋት። ልጆችን አግኝ፣ ከፈለግሽ ወሰሽ አኑሪ፣ ከቻልሽ support አድርገኝ። የቤተሰብ ምክር እንኳን ለመመካከር ስንቀመጥ mind ዷና mind ኤ match አያደርግም። So ያኔ ውስጤ የመጀመሪያ እንትኑ ይነሳና በቃ
በጣም emotional።
አዎ፣ የተውኩትንም ይቀሰቅስብኛል። ከዛ ትቼ ነው የምነሳው፣ እነሱን ጥዬ እነሳል። So somehow release አድርጌ ያለሁ፣ ግን ቁጭ ብለን እሷና እኔ በቃ እሷም by the way ያኔ እግሯ ላይ ተንበርክኬ፣ ለዚህ ሁሉ ምለው እግሯ ላይ ተንበርክኬ ይህን እነዚህ ልጆች ጥለሽ አትሂጂ ሲያለቅሱ እነሱ ማለት ነው። ተንበርክኬ እግሯ ላይ እያለቀስኩ ማለት ነው። በካልቾ ትመታኛለች እና መጥረጊያና ማልወያ እኔ ላይ ትሰብራለች። ድሮ ግን የሚማታው እኔ ነኝ። Mind ዷ ሲቀየር ብዙ ሰው ያውቃል። ጓደኞቼ ሁሉ ያውቃሉ። ለምኗትም ያውቃሉ። History ውን ያው ብዙ ሰው ስለሚያውቅ።
ገብቶኛል።
Yeah።
ስለዚህ እኔ አሁን ዛሬ ጸልይልሃለሁ።
Yeah፣ እግሯ ላይ ወድቄ በቃ በድዬሽ ከሆነ already በቃ በድዬሻለሁ ምናምን ምናምን አልቅሼ ምናምን እነሱም ሲያለቅሱ ኧረ ቤት ውስጥ የምንጠቀመው የኩሽና እቃ ሁሉ ሰብራ ጨርሳለች። ለምሳሌ ያህል ከሄደች በኋላ እነሱን እንዱ ለማወቅ ብዬ እናታችሁን ላምጣ እንዴ ምናምን ስል ኧረ ቲቪያችንን ትሰብርብናለች አትምጣ
አሉ። እነሱ ልጆች ናቸው። ስለዚህ አሁን እንደዚህ ነው የምናደርገው። እኔ ጸልይልሃለሁ። ቂምና በደል ትዝታ ሁሉ ከልብ ይወጣል። አሚን ነው። ልጸልይለት አይደል? እሺ ይፈወሳ። አይዞህ ይወደዋል። በጣም ነው የሚወደው። ቆንጆዬ ነው አይደል? እሱ ቆንጆ፣ እናታቸው ቆንጆ፣ ሁሉም ቆንጆ ያውቃቸዋል። ስለዚህ እንዲህ እናደርጋለን። ተንበርከኩ ሁለታችሁ። እና አንተ ተንበርከክ፣ ተያዙ፣ ዘርጉ እጆቻችሁ ወደ እኔ። የእስራኤልን ቅጥር ያደስክ እግዚአብሔር ለዚህ ቤተሰብ እጸልያለሁ። አንተ ሐኪም surgery ሲሰራ ጠባሳው ይታያል። አንተ ስትፈውስ ግን ያለ ማስታወሻ። በኢየሱስ ክርስቶስ ስም የወንድሜ ልብ የጎዳ የበደል ትዝታ ሁሉ በኢየሱስ ስም የተሻረ ይሁን። ከነሱ አልፎ የልጆቹን ሕይወት እየበጠበጠ ያለ፣ ለማይሆን ነገር አሳልፎ እየሰጣቸው ያለ በደል ከዚህ ቤት የተወገደ ይሁን። በደም የታጠበ ይሁን። ወንድሜ ላያስበው ላያስታውሰው ዛሬ አንድ ሁለት ብሎ በትንሹ ለእኔ እንደነገረኝ ከዚህ በኋላ ግን ልናገር ብሎ ቢፈልግ እስኪጠፋበት ድረስ ያለፈበትን ነገር እንዳለፈ ውሃ ይርሳው። በኢየሱስ ስም ይርሳው። እሷም ባለችበት ቦታ እግዚአብሔር ሆይ ከልቧ በደል እንድታወጣ፣ ሐዘንን እንድታወጣ፣ እነዚህ ልጆች በቤት ገንዘብ አድርገህ እንድታሳድጋቸው፣ ፈውስ አድርገህ እንድታሳድጋቸው በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። ለሌሎች የሚራራ መንፈስ አድርግ ስጣቸው። በኢየሱስ ስም ለሌሎች ወጣቶች የሚራራ መንፈስን አፍስስላቸው። አይኖቻቸው ይከፈቱ። የመንፈስ ዓለም ይብራላቸው። የቃል ደጅ ይከፈትላቸው። በኢየሱስ ስም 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 ይከፈትላቸው። እግዚአብሔር ሆይ አልመሸም፣ ገና ጠዋት ነው። አልመሸም፣ ገና ጠዋት ነው። ሁሉን አዲስ ታደርጋለህ። በኢየሱስ ስም አሜን።
To all my friends, to all the teenagers, and to all the youth that are going through depression, stress, and problem at home, I'm going to say this verse. It's from Philippians 4 to 7, chapter 4, 5 to 7. Let your gentleness be evident to all. The Lord is near. Don't worry about anything. Instead, pray for everything. Tell God what you need and thank Him for all He has done. And the peace of God, which transcends all understanding, will guard your hearts and your minds in Jesus Christ. Money can buy you a dream car, but it can't bring you back from the dead. Your relationship with this world is temporary, but your relationship with God will be forever. Whatever you're going through, just know it's temporary. We're not from this world. We are refugees. Our home is up there with the Lord. So don't worry. Let Him guide you. Let Him be your GPS. Let God be your therapist. If you got a problem, pray. If you got stress, pray. Let Him show you how great He is. You glow different when you pray. Your relationship makes the pain go away. Thank you.
እሺ። Yes. እሺ፣ ሂዱ። I love you so much. ያንተ ልጆች አገልጋዮች ናቸው። እሺ። ያንተ ልጆች አገልጋዮች ናቸው። ሱሰኞች አይደሉም፣ ዱርዬዎች አይደሉም፣ ተራ አይደሉም፣ አይደሉም። እሺ። ደግሞ አንተ ባላደራ እንጂ ባለቤት አይደለም በእነሱ ላይ። ባለቤቱ አምላክ ነው። ቅርብ ጊዜ እጅህን ባፍ ያስጭናል እስክትደነቅ ድረስ። በእኛ በሀገር ቤት እንዲህ ይባላል፣ ታውቃለህ? ይባላል። ቱ በል እስቲ። ሁለተኛ ደግመህ የልጆችህ እናት ያደረገችህን ነገር እንዳትናገር። እሺ፣ ደግመህ ቱ ቱ በል እስቲ አንተ ድገምና ቱ ቱ። ቻው። የሚችሉ ከሆነ እንግዲህ ኢትዮጵያ ጠራቸውና እኔ ቁጭ ብዬ እነሱ በእንግሊዘኛ አሰብካቸዋለሁ። እስኪ ኮፍያውን አውልቅ። ቅባት አምጡልኝ። ተንበርከክ እስቲ። ማን ነው እንደዚህ ያደረገ?
Customer ነው እንግዲህ።
አዎ ገብቶኛል። መጥቶ እቃ የሚገዛ ማለት ነው። ምን ነው እናንተ አይረዳም አላችሁኝ? እሺ ከኔ ጋር ሁኑ፣ ከኔ ጋር ሁኑ፣ ከኔ ጋር ሁኑ። ዘርጉ እጆቻችሁ ወደዚህ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያለሁ። አይኑ፣ የነርቭ ስርዓቱ፣ ሰውነቱ ሁሉ ወደ ነበረበት ቦታ በሰላም ይመለስ። በኢየሱስ ስም ይመለስ። ሊያጠፋው የወጣ ሁሉ በኢየሱስ ስም ይጥፋ። እጅ በላዩ ላይ ይሁን። በጌታ በኢየሱስ ክርስቶስ ስም በፈሰሰበት ደም ፋንታ፣ በወደቀበት ፋንታ በካሳ ሕይወቱን በዚህ ዓመት ባልተገደበ በረከት እንድትባርከው ጸለይኩለት። አሜን። አንድ ሰው አለ እዚህ ጉባኤ አንድ ሰው አለ እዚህ ጉባኤ ኢትዮጵያ ሚስት ነበረች፣ ሚስት ነበረች። ከተወሰነ ጊዜ በኋላ ግን ስልክ አትደውልላትም፣ ስልኳንም አታነሳም። የገባህላትን ቃል ትተሃል እና በእንደዚህ አይነት ሁኔታ ውስጥ ነው ያለው። ምልክት እነግርሃለሁ። አንድ ልጅ አለ ከሷ አሁን ሌላ ግንኙነት ለመጀመር መንገድ ላይ ነው ያለው። ሌላ ግንኙነት ለመጀመር መንገድ ላይ ነው ያለው። እንዲህ ትላለህ፣ አልጠላትም፣ ክፉ እንዲሆንባት አልፈልግም፣ እንደውም ልክሳት እፈልጋለሁ፣ አንዳንድ ነገር ላረግላታለሁ ትላለህ። ካለህ ና አንተ ነህ መጣ። እሺ፣ እግዚአብሔር ሲነግርህ ልብህን ከፍተህ በመምጣት አጨብጭቡለት። ና እዚህ ጋር እግዚአብሔር እንደዚህ ይላል። ይገርማል። ይሄ ባይሆን ኖሮ ብትተዋት ኖሮ እተው ነበር ይላል እግዚአብሔር። ብትጥላት ኖሮ ጥልህ ነበር ይላል። ህይወትህ የጭንገፋ ነበር የሚሆነው። አሁን ግን በይቅርታና በፍቅር ነገራችሁ እንደገና ይታደሳል። አሜን የሚል ሰው የለም። ሰማኛ። እዛ ጋር ካሜራው ጋር እያየህ ይቅርታ ጠይቃት፣ ይቅርታ ጠይቃት፣ ወድሻለሁ በላት። አሁን ደውልልሻለሁ፣ ትዳራችን ይቀጥላል፣ ትመጫለሽ፣ እመጣለሁ። እግዚአብሔር ተጨማሪ 3 ልጆች ይሰጣችኋል። እሺ፣ ይቅርታ ጠይቃት።
እሺ፣ ይቅር ብያለሁ። እግዚአብሔርም ተናግሯል። በቃ አሁን ወደ አንቺ ይመለሳለሁ። በቃ
ማለት ሁሉም ሰው እንደኔ እንዲናገር መጠበቅ የለብህም አይደለ? በቃ እሱ በገባውና በተሰማ መምጣቱ ቋንቋ ነው አለ። አጨብጭቡለት መምጣቱ። አንድ መዝሙር ነበር እኔ ኢትዮጵያ ማዘምረው ሙሽሪት ሙሽራ የሚለው ማለት ነው። አላያችሁም? ስድራችሁ አላያችሁም? ወዳለሁ እኔ አሁን ኢትዮጵያ ስሄድ መልእክት መላክ ከፈለክ ጠራታለሁ፣ አገኛታለሁ። እሺ እሺ በል። እዛ ስትመጣ እንደገና እኛ church ከፈለክ እንደገና ቬሎ አለብሳታለሁ፣ አንተንም ሱፍ አለብሳለሁ። ቻው። እግዚአብሔር ብትተዋት እተው ነበር ይላል እና ደውልላት ዛሬ። እሺ ሰማኝ ስማኝ፣ ጓደኛ አለው እዚህ ጋር ጓደኛ፣ የሱ ጓደኛ የሆነ ሰው። እሺ ስሙኝ፣ የሰው ወሬ አትስማ በሉት። እሺ አንተም ስማኝ፣ እሺ በደምብ ንገሩት። እሺ የሰው ወሬ አይስማ። የሰፈር ሰው እዛ ያለ ምና እዚህ ያለ በጣም ወሬኛ አለ የከበበው እና አትስማ በሉት። እኔ እየሰማሁ ነው። ቆይ አይ ቆይ እኔ እየሰማሁ ነው። ቀጥል። ሲመጣ በሰላም ነው የመጣው። አዎ ያስቸግራል። አዎ ወሬ ይበዛበታል። ያን ይሰማል እሱ። አዎ መጡ ማለት ነው። ትላለች እሷ። አንተ ነህ okay። አይሆንም አለች እሷ። አጨብጭቡላት። እሷ አንደኛ ነች።
ሊያገባ ሌላ ሰርግ ሊያሳያት ሌላ ሰላም ነህ በሉት። እግዚአብሔር የተናገረ ነው፣ እንዲህ የሚላቀቅ አይደለም አለች። ደረሳ የኔ ጌታ፣ መጣ የኔ ጌታ፣ የታመኑበትን የማያሳፍር አምላክ። የሰው ስማ ልንገርህ፣ የሰው ወሬ እንዳሰማ እቺ ልጅ ልንገርህ፣ ለአንተ ከእልፍ ይልቅ የተመረጠች ሚስት የሆነች ቀን ማለት ነው። እንዴ ይኸውልህ፣ ሚስት ነች። በሰላም ከሷ ጋር የኖርክ ቀን ማለት ነው። የዛን ቀን ነው የሚያልፍልህ። ጌታ ምስክሬ ነው። እሷን ልታገባ ስትል ስንት የተናገርከው ነገር ትረሳለህ። ስንት ነገር አላልክም። በላሁን ይኸውልህ፣ ደውልላት። አሁን እዛ ጋር ቁጭ ብለህ ደውል። አሁን ቁጭ ብለህ ና ና ና ና ና ና። ይደወል አይደለ? አዎ ሚል ሰው ና እዚህ ጋር፣ እዚህ ጋር ቁጭ በል፣ ቁጭ በል እዚህ ጋር። አዎ ይደወል። ና አንተም ና፣ አንተም ሚዜ ና ና ና ና ና። ኢትዮጵያ ስደውል አልሰማችሁ? ደውዬ አውቃለሁ እኮ። አሁን ዱባይ ነው ያለችው። በስመ አብ። ቆይ ና እዚህ ምን አለች?
አንተ ወደ ሳውዝ አፍሪካ እኔን ጥለህ ሄደህ እኔ ምን ልሁን ስትል በቃ አንቺንም ወደ ዱባይ እልካለሁ ብዬ ለወንድሜ ነግሬ ወንድሜ ልኮታል።
ብር ሰጥተህ ወደ ዱባይ ላካት።
አዎ።
ብር ሰጥተህ ወደ ዱባይ እንደላካት ብር ሰጥተህ ወደ ጆሃንስበርግ ታመጣታለህ።
ስልካት አንቺም ለራስሽ ስሪ፣ እኔም ለራሴ እሰራለሁ። እዚህ ካገኘው አገባለሁ።
እዚህ ካገኘው አገባለሁ።
አገባለሁ።
ይኸው ምንድን ነው አልከኝ? ምንድን ነው ያልከው? ከስራ ይልቅ ሴት ነው የሚፈልገው ሊያገባ። እሺ እሺ። Hello hello hello። Speaker ላይ ነው ግን። Hello። አይዋጋኝም፣ ይሰራል፣ ይሰራል። በኢየሱስ ስም ይሰራል። በኢየሱስ ስም ይሰራል። አሚን ነው። ዛሬማ አስታርቀን ነው የምናድረው። ተሳክቶልናል። አታሚን በል። ሰሞኑን አግኝተህ አታውቃለህ?
እምቢ እያለ
እምቢ ይላል።
እየደወለች ነው። እምቢ ብያለሁ።
ቆይ ቆይ፣ ከፍ አድርገው፣ ከፍ አድርገው፣ ከፍ አድርገው። እሷ ማኩርፋለች። አንስታ ነበር ግን አሁን አንስታ ነበር። አንስ ለነገሩ እዛ እኮ አሁን መሽቷል በጣም አይደል? ቆይ ቆይ ቆይ፣ በእኔ ነው የሚደወለው። ቆይ ቆይ፣ በእኔ ይደወላል። በእኔ ይደወላል። ቀላል ይደወላል። ና ና፣ ቁጥሯን አምጣ። 971 አንስታለች። Hello፣
አቤት።
እንዴት ነሽ? ሰላም ነሽ?
ዮኒ።
እሺ፣ አዎ፣ ዮናታን አክሊሉ እባላለሁ። እንዴት ነሽ? ምስር ተሰማ ትባላለች።
እግዚአብሔር ይመስገን ደህና ነኝ።
እሺ፣ እኔ የምልሽ እዚህ ጆሃንስበርግ ባለቤትሽ ዳዊት እ
አዎ፣ ዳዊት ባለቤቴ ነው።
ተጣላችሁ እንዴ? አስቸገረሽ?
እሱ አላስቸገረኝም፣ ሰው ነው ያስቸግረኛለሁ።
እሷ አንደኛ ነች፣ አጨብጭቡላት። አይታ እኔ እኮ እየገባ እያለ ምን እንዳልኩ ሰምታችኋል። የሰው ወሬ አትስማ። እሺ፣ ምንድን ነው የሆነው ነገር ንገርኝ እስቲ።
እግዚአብሔር የተመሰገነ ይሁን።
እስቲ እሰማሻለሁ።
እኔ በጣም ነው የምወደው፣ የልጄ አባት ነው።
እሺ።
እና እሱ ስልክ አያነሳም ስደውል እና አያናግረኝም። እኔ ግን በእግዚአብሔር ተስፋ አልቆረጥኩም። እና
እሺ።
በቃ ዛሬ እንደውም እያለቀስኩ ነበር። እዛ ባሌ መልስልኝ እያልኩ እግዚአብሔርን እየለመንኩት ነበር። ለሱ ምን ይሳነዋል?
እሺ፣ አሁን ስሚ ልንገርሽ፣ ባለቤትሽም አሁን የጌታ መንፈስ የተናገረኝ ከጉባኤ መሃል ነው።
አቤት።
ትንቢት ስናገር ወጥቶ የመጣው እዛ ልጅ አለ፣ ግን እዚህ መተህ ዝም ብለሃታል፣ ሌላ ሰው ልታገባ እያሰብክ ነው ብዬ አልኩት እና ጌታ ተናግሮታል፣ ተመልሷል። ይቅርታ ይጠይቅሻል። ኢትዮጵያ ትመጫለሽ፣ እኛ church ትመጫለሽ፣ እሱም ከዚህ ይመጣል።
እሺ።
ቬሎ ትለብሻለሽ።
አሜን። እሺ።
አሁን ይቅርታ ይጠይቅሻል። እሺ አናግሪው፣ ይቅርታ ይጠይቅሻል።
እሺ።
እና በዛ
Hello.
Hello ዳዊት።
እሺ በቃ ትቻለሁ። በቃ ተመልሻለሁ። ይቅር ብያለሁ።
እሺ፣ አንዴ አንዴ
ይቅር ብያለሁ።
አቤት። አዎ እኮ አዎ፣ ልክ ነው። እሺ።
Hello፣ ይሰማል?
አቤት።
ንገሪው፣ እንደምትወዳት ንገራት።
በቃ ይወድሻል።
አጨብጭቡለት በደንብ። ይኸውላችሁ ሌላ ቋንቋ ምንድን ነው የምትችለው? ከምባትኛ ትችላለች? እሷ ትችላለች? አናግራት፣ በከምባትኛ አናግራት፣ አናግራት።
Hello, hello።
አቤት።
በቃ አጉሬም አጉሬን ከበሬ ለንቀጤ ባሾመኒ ይቅርታ አሴ በቃ ከኒዘኪ ሜጡራ ማጮ ከኒዘኪ ሜጡራ ማጮጫምባ ኦኦት መገኑ ኩጣቄን ሜጡዋሴን አኒ ከንቀም።
እሺ ቆይ፣ እሷ ደግሞ ትናገር፣ እሷ ደግሞ ትናገር።
Hello.
አቤት።
አንቺ ደግሞ አናግሪው፣ አንቺ ይቅርታ አድርጊለት።
ሰሞኑን ጓደኛውን አናግሬ ነበር እሱ ስጠፋብኝ። ከዛም
ምን አለሽ እሱ? ጓደኛው ምን አለሽ?
ሊያገባ እንደሆነ ነገረኝ። ሊያገባ ነው እሱን እርሺ ስለኝ
ቆይ ቆይ ቆይ።
Voice ልኬለታለሁ።
ቆይ አንዴ አንዴ አንዴ፣ ምን አልሽው? ከዛ ሊያገባ ነው ብሎ ሲልሽ ምን አልሽው?
እኔና እሱ ገና ብዙ ያልሄድነው መንገድ አለ። ገና መች ተጀመረና ነው የሚቋረጠው? እሱ የኔ ብቻ ነው አልኩት።
ያው እንግዲህ ጓደኛ
ከዛ ቀጥሎ ይኸው ከዛ ቀጥሎ profile የራሱ በሰው በእግዚአብሔር ተጀምሮ በሰው የሚቋረጥ ነገር የለም ብዬ ነው የ post ኩት።
ያው ጓደኛውንም አናግሪ እሺ። ያው እዚህ ጋር አለ።
ምስር እንድሪያስ ነኝ። ያው ከዳዊት ጋር አብረን ነው ያለነው። እዚህ ኮንፈረንስ ነበር ጆሃንስበርግ። ይሰማሻል?
አሜን፣ ይሰማኛል።
አዎ፣ እንድሪያስ ነኝ። እዚህ ጆሃንስበርግ ኮንፈረንስ ነበረና አብረን ነበርን። በዛ መሀል ያው በእግዚአብሔር ሰው ቃል መጠለትና ለዳዊት ከዛ ስለው ነገሮቹ hello፣ ከዛ ያው አንቴ ሊሆን ይችላል ይሄ ነገር አልኩት። አብረን ነበር በአንድ እንትን ላይ ቁጭ ያልነው። ከዛ ተነሳ። ለምስክርነት ደግሞ እኔ ራሴ አዎ ይሄ ነገር ያለ ነው። አሁን እንዳልሽውን ደግሞ ዳዊት ሰሞኑን ሊያገባ ነው ብዬ እንኳን እኔ ጋር ደውላ ነግራታለሁ። በቅርቡ ቪዲዮንም ፎቶንም ሊልክሽ ይችላል ብዬ ነግራታለሁ አልኩኝ። ከዛ እሷ ምን አለች? አንተ እንደዛ ስትል ስል አይ ይሄ ነገር የሰይጣን ወሬ ነው፣ ማይሆን ነገር ነው ብላለች አለ። ትዝ የምልሽ ከሆነ አንድ ጊዜ ከዳዊት ጋር ተጣልታችሁ ነበር ከ lockdown በፊት። እዛነት ታውቃለች፣ እኔ ነኝ ያስታረቁት ያን ጊዜ ማለት ነው በስልክ። ከዛ በኋላ ያው ነገሮቹ በሰው ወሬም እየተባባሰ መጣና ዳዊትም ካንቺ ራቃ፣ ነገሩም ያው አንቺም ወደዛ ሄድሽ፣ ይሄ ነገር ደግሞ ተመልሶ ላይሆን ይችላል በሚለው ግምት ነው እንደዛ አልኩት እኔ።
እንደዛ ያልከው። እሺ፣ thank you።
ስለዚህ ያው በዛ መሀል ላይ ያው በሁለት ሰው መካከል እኔም ነበርኩኝ። እንደዛ ብዬ ያስቀየምኩሽ ነገርን ያው ይቅር ለማለት ፈልጌ ነው። በዛ
አጨብጭቡለት። ሙሽሪት ሙሽራ አንተ እጅ ከፍ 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 ከፍ። ሙሽራው ሲያምርበት በጌጥ ሽልማቷ ሙሽሪት ሲያምርባት አጨብጭቡላት፣ አጨብጭቡላት። በቃ አሁን ይኸውልህ ስማ፣ የት church ነህ አንተ? እሺ፣ FBI ነህ? በል ያው ፓስተር አለ፣ ኢትዮጵያ ይመጣል። እሷ ከዱባይ ኢትዮጵያ ትመጣለች። ሰርጋቸውን ሐዋሳ መለስተኛ ሰርግ እዛው ቤተሰብ ሰብሰብ እናደርግና እኔ ኃይሌ ሪዞርት አልጋ ይዝላቸዋል። ቻው። ተሳክቶልናል። ለጌታ ክብር ጭብጨባ፣ እልልታ። Praise God። አሜን በል። እውነት ለመናገር እንደ ዛሬ ደክሞኝ አያውቅም። ግን እበሉ አምላኬ አሁንም ያበረታኛል። እኔ ደስ ይልሃል በምን አትለኝም? ሰው ሲታረቅ እንዲህ ደስ ባልና ሚስቶች አሁን ያ ትንሹ ልጅ አስቡት፣ የነሱ ልጅ ከመንከራተት እግዚአብሔር አዳነ። አሜን ነው። አሜን ይባላል። አሜን ይባላል። እዚህ ጉባኤ ውስጥ አንድ ሰው አለ። እግዚአብሔር መንፈስ ይናገረኛል። አንድ ጓደኛክ ብር ተበድረዋል። የተበደረ ብር ይገርመሃል፣ በጣም በጣም ብዙ የሚባልም አይደለም፣ ትንሽ የሚባልም አይደለም፣ ግን አልመለሰልህም። ከዚህ የተነሳ በጣም ቂም ይዘሃል። ተበድረዋል፣ ቂም ይዘሃል። በጣም ነው ቂም የያዝከው።
ብዙ ሞከርክ፣ ብዙ ጠየቅከው፣ ሊመልስልህ አልቻለም። አንዳንዴ እንደውም ስልክህን አያነሳም። ከዚህ የተነሳ በጣም እየተበሳጨ ከፍተኛ ቂም አለ ውስጥ፣ ቂም አለ። በጣም ነው ቂም ያለው ውስጥ። እጅን አሳይ፣ እጅን አሳይ። ቁም። እግዚአብሔር እንዲህ ይላል፣ ተውለት ይላል። እኔ እልፍ ነገር እተውልሃለሁ ይላል። ሰማይ ተውለት። እኔ ከሱ የሱ የተውክለትን ገንዘብ እጥፍ ላንተ በዚህ በ2022 እጅ አስገባለሁ ይላል። ተውለት ይላል። ተውለት። እሺ በል ቱ በል እስኪ። ተባረክ። ቁጭ። Praise God. ሃሌሉያ ሃሌሉያ ሃሌሉያ። ና እስቲ አንተ ምን ጓደኛ ነው እሱ? ና አንተ ፓስተር መስላል በአንድ ቀን የመጣው ና ጸልይላታለሁ። እሺ አዎ፣ አሁን ዛሬ ሱሪ ቀይረሃል፣ ነገ ደግሞ ተቀይረ። ውሃ አምጣ አምጣ። ልጸልይልህ ፈልጌ ነው ላንተ። ያዝ። የበቀል ቅባት የበቀል መንፈስ እንዳያገኝህ በኢየሱስ ስም ሸፈንኩ። ቻው ቻው አንተ። እሺ አንድ ነገር እናደርጋለን። አሁን ላቁማል። ከምሽቱ 5 ሰዓት ሆኗል። እስከ 7 እንቀጥል። ስለዚህ ቴዲ አንዴ ይዘምራ። ቴዲ አንዴ ይዘምር። ቆይ ቆይ፣ አዎ ና ና እንጂ ና አንተ ና ቴዲ እስኪ ና ና ቴዲ ና አንተ በዛ ጋር ስታምር በእናትህ ና እስቲ። Hello hello፣ ለቀቅ አድርገው አንተ። Hello ማዕረይ ይላል የአስመራ ሰው። አንተ ከአስመራ ነው የመጣው? አዎ እሺ። አያምርበትም? የትላንትናው ልጅ እኮ ነው። ሹራብ እንዳታረግሽ አንተ እንደዚህ ነው ማድረግ። እጁን ሁሉ ኪሱ ከቶ እንዴት እንደሚያምር። ይሄ አሁን እኔ አንተ ስለሌለ ወይ ቸግሮ ወይ ማተ ምናምን አይደለም። እኔ ልብስ እገዛልሃለሁ ያልኩ እኔ ትንቢታዊ ነገር ነው ማረገው። እሺ የእግዚአብሔር ሰው ሂድና ውሃ ውስጥ ብቅ ጥልቅ በላል። ሄዶ ብቅ ጥልቅ ሲል የሆነ ነገር ሆነለት። ከዚህ በኋላ የጀመርከው ነገር ወደ ፍጻሜ ይመጣልሃል። የተከልከው ይበቅላል። እሺ እግዚአብሔር በጣም ይባርካል። በጣም ነው ስመጥር የሚያደርግህ። በባረከ ጊዜ ስራውን እንዳትረሳ፣ ያደረገልህ እንዳትረሳ። ወድሃለሁ። አሁን እኔ 5 ደቂቃ አርፋለሁ። ከዛ ከዘማሪ ቴዲ ጋር 5 ደቂቃ እናመልካለን። ከዛ እንደገና ጸሎት እቀጥላለሁ። እሺ አሁን ይኸውላችሁ የምሰማው ድምፅ አለ፣ እሱን እናገራለሁ። ለብዙዎቻችሁ ድንቅ ነገር ይሆናል። አሜን ነው። እሺ ሻላባስ።
ክብር ለኢየሱስ ይሁን። እስኪ ጥቂት ደቂቃ ደግሞ ጌታ እናመልከዋለን። ሁላችሁም ብትቆሙ ደስ ይለኛል። ሃሌሉያ። እያሸበሸብን እስቲ ሃሌሉያ። ያማረ ነው ዘመኔ፣ ያማረ ነው ነገዬ። ያማረ ነው ዘመኔ፣ ያማረ ነው ነገዬ።
ከኔ ጋር ተስማምቶ ያማረ ነው ዘመኔ፣ ያማረ ነው ነገዬ። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ የቀመስኩትን፣ ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ የቀመስኩትን። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ አማረ ሕይወቴ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ንጉሡ ሲገባ ከቤቴ ሰከነ ሕይወቴ። ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው። እስቲ በሽብሸባ። ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አግኝቼ ውስጤ እፎይ ብሏል፣ ልቤም እርፍ ብሏል። አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም። ያማረ ነው ዘመኔ፣ ያማረ ነው ነገዬ። ያማረ ነው ዘመኔ፣ ያማረ ነው ነገዬ። ተባርኬያለሁ፣ እኔማ ተባርኬያለሁ። ያከበረኝን አባቴ አከብረዋለሁ። ተባርኬያለሁ፣ እኔማ ተባርኬያለሁ። የባረከኝን ኢየሱስን አከብረዋለሁ። ያማረ ነው ዘመኔ፣ ያማረ ነው ነገዬ። ያማረ ነው ዘመኔ፣ ያማረ ነው ነገዬ። እጆቻችሁን ከፍ አድርጉ እስቲ። በገናዬ ከተሰቀለበት ይውረድና ቅኔ ልቀኝበት፣ ሁኔታው ሳይቀያየር አውቅበት የለ ላንተ መዘመር። በገናዬ ከተሰቀለበት ይውረድና ቅኔ ልቀኝበት፣ ሁኔታው ሳይቀያየር አውቅበት የለ ላንተ መዘመር። ልቤ ጸና፣ ልቤ ባንተ ጸና። እልልታ ይሁን። ልቤ ጸና፣ ልቤ ባንተ ጸና። ክብር፣ ክብር፣ ክብር። ቃልህን ይዣለሁ ባይታይ ደመና፣ ዘምር ዘምር አለኝ ልቤ ባንተ ጸና፣ ልቤ ጸና፣ ልቤ ባንተ ጸና። ያማረ ነው ዘመኔ፣ ያማረ ነው ነገዬ። ትንቢት ነው፣ አውጁ፣ ተናገሩ። ያማረ ነው ዘመኔ፣ ያማረ ነው ነገዬ። ሲያሸበሸብን እጄን ባፌ አስጭኖኛል፣ ግሩም ስራው አስገርሞኛል። የተገረመ በኢየሱስ። እጄን ባፌ አስጭኖኛል፣ ድንቅ ስራው አስደንቆኛል። እጄን ባፌ አስጭኖኛል፣ ግሩም ስራው አስገርሞኛል። እጄን ባፌ አስጭኖኛል፣ ድንቅ ስራው አስደንቆኛል። የመሞቴን ዜና ሊሰማ እንደቋመጠ ልክ እንደ ሃማ አባቴ ሲፈርድልኝ ለኔ እንደ መርዶክዮስ ሆነ ዘመኔ። አጠገባችሁ ያለውን ሰው አንተ የኪዳን ሰው ነህ በሉት እስቲ። ጠላት ዝም ብሎ እንዳይነካ ተከልክሏል በሉት። ምሕረቱ ነው የከለለኝ፣ ቸርነቱ እየደገፈኝ፣ አጥፊዎች ያሉ በሕይወት መኖሬ ጥበቃው በዝቶ እንጂ እኔስ እስከ ዛሬ። ምሕረቱ ነው የከለለኝ፣ ቸርነቱ የደገፈኝ፣ ነገር ተገልብጦ የከሳሼ ወሬ ውርደቴ ሲጠበቅ ተሰማ መክበሬ። እልልታ። የታል የታል የታል? በሽብሸብ። አምላኩን ተማምኖ ደጁ ላይ ሆኖ ለታገሰው ሰው እንዲህ ይደረጋል። ንጉሥ ለወደደው ደግሞም ላከበረው። የጠላትን ምክር ከንቱ አድርጎልኝ የሠራውን ሴራ ለክፉ ያሰበው ለመልካም ሆነልኝ ደርሶ የኔ ተራ። በንጉሥ ፈረስ ላይ ተቀምጦ እድፋሙ ልብሱ ተለውጦ፣ በንጉሥ ፈረስ ላይ ተቀምጦ እድፋሙ ልብሱ ተለውጦ። የታል የታል? መለከት ይነፋ ይታወጅ አዋጅ፣ መስቀል ላይ ሟች ነበር ቀይሮልኝ እንጂ። በፊቱ መውደቅ አይሁድ ከሆነ፣ በፊቱ መውደቅ ጴንጤ ከሆነ፣ ትነካውና ዋ የተባለልህ ክብር ክብር ክብር፣ ትነካውና የተባለልኝ ስታምነዋየ ስትደግፈዋየ ፍርዱ ለተዛባ በፊቱ መውደቅ የጀመርክለት አይሁድ ከሆነ ኪዳን ያለበት፣ በፊቱ መውደቅ የጀመርክለት ስማችሁን አስገቡና ቴዲ ከሆነ ኪዳን ያለበት፣ በፊቱ መውደቅ የጀመርክለት አይሁድ ከሆነ ቅባት ያለበት፣ አሁን ስማችሁን አስገቡ። በፊቱ መውደቅ የጀመርክለት ቴዲ ከሆነ ነገር ያለበት፣ ትነካውና የተባለልኝ፣ ትነካውና የተባለልኝ ስታምነዋየ ክብር ክብር። ጩኸት አላችሁ ወይ? ክረምት አለፈ ሐዘን መከራ፣ የቅኖች አባት ደርሶ ሲራራ ትዕቢተኛውን አዋረደና ለራሱ ክብር የታለ እልልታው? እልልታ ወጣ ዜማ እልልታ ወጣ ዜማ ፈለቀ አስጨናቂያችን ሽብሸባ። የምስኪኑ እምባ እንደ ፈሰሰ መች ቀረ ታዲያ ይኸው ታበሰ። ዛሬስ ተሰማ እንግዳ ነገር ከቅዱሳኑ ጆበርግ ላይ ነው እልልታ አስጨናቂያችን እልልታ ወጣ ዜማ ፈለቀ። ውስጤን የፈነቀለው የምስጋናዬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ አገር ምድሩ ይወቀው። እንዴት ችሎ ዝም ይላል? እንዴት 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 ችሎ ዝም ይላል?
እንዴት ችሎ ዝም ይላል? በጩኸት ያመልክሃል፣ በእልልታ ያከብርሃል። ውስጤን የፈነቀለው የምስጋናዬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ። ይታይ እንደረዳህ አገር ምድሩ ይወቀው። እንዴት ችሎ ዝም ይላል? እንደኔ እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? ጩጩ ይለኛል የማደርገው ሳጣ፣ መልካምነት ፍቅርህ የመጣ መጮ ያምረኛል ቃላት እያጠረኝ፣ ያደግነት ፍቅር ትዝ እያለኝ። የታል ሽብሸባው ታዲያ? ውስጤን የፈነቀለው የምስጋናዬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ። ይታይ እንደረዳኸኝ አገር ምድሩ ይወቀው። እንዴት ችሎ ዝም ይላል? እንደኔ እንዴት ችሎ ዝም ይላል? በእልልታ ያከብርሃል። ላንተ ዘመኔም ብሰጥ ክብር ነው ለኔ፣ ይሄም ሲያንስ ነው እንዲህ መሆኔ። ከሆንኩት በላይ ገና ሆናለሁ፣ ምላሽ ባይሆንም እሰዋዋል። እኔም አውቀው መልካምነትህ ብናገረው ደግ መሆንህ ሳሞካሸው ብውል ደጋግሜ ሱስ ሆኖብኝ ነው ገብቶ ያየ ያውቀዋል የቀመሰ ያየ ማን ነው ማሸብሸብ የሚችል? እስቲ ማቄን ቀደህ እምባዬን አበስከው፣ ቤቴን አየሁ ደረስክልኝ ለምስጋና በቃሁ። እኔም እንደ ሰው በቃ አለፈ መከራው ተረሳ ያ ሁሉ አበሳ እንደ ማርያም ከበሮ ሊያነሳ ልቤ ላመስግንህ አምሮልኛል ቀኔ ላመስግንህ። ከእናቴ ማህፀን ማንም ሳያውቀኝ የመረጥከኝ እንደ እናት እንደ አባት በፍቅር ይዘህ ያሳደግከኝ ሰለቸኝ ታከተኝ ላፍታ ሳትለኝ ከቶ እስከ ዛሬ በእኔ ብርታት ሳይሆን ባንተ አይደለም ወይ በሕይወት መኖሬ? ዛሬም አንተው ነህ ነገም ተስፋዬ የመጨረሻ መደምደሚያዬ። ዛሬም አንተው ነህ ነገም ተስፋዬ የመጨረሻ ላንተ ዘመኔ ብሰጥ ይሄም ሲያንስ ነው እንዲህ መሆኔ ከሆንኩት በላይ ገና ሆናለሁ ምላሽ ባይሆን እኔም አውቀው ብናገረው ደግ መሆንህ ሳሞካሸው ብውል ደጋግሜ ሱስ ሆኖብኝ ነው ያየ ያውቀዋል የቀመሰ ያየ ያውቀዋል የቀመሰ በሽብሸባሲ ነፍሴ ለመለመች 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 ጌታ ስላገኘች ለመለመች። ነፍሴ ለመለመች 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 ጌታ ስላገኘች ለመለመች።
እስቲ በሽብሸባ ዝቅ በሉን። የደረቁ አጥንቴ አለምልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ የቱ ያስፈራኛል? ልዑል እረኛዬ ከለላዬ። ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች። ኦ፣ በደረቅ ምድር፣ ኦ፣ ውሃ በሌለው አንተን አግኝቼ ተደስቻለሁ። ኦ፣ ረካው በቃ ቆረጠ ጥሜ፣ ዘመኔ ያልቃል በልምላሜ። ነፍሴ ለመለመች፣ ለመለመች፣ ጌታ ስላገኘች ለመለመች። ከዓመት እስከ ዓመት እንዳፈራ በወንዙ ዳር ተተክያለሁ። ፍሬዋንም ሁሌ እንደምትሰጥ እንደማይደርቀው ዛፍ ሆኛለሁ። ሙቀትና ብርዱ ቢነሳ አልሰጋም እደርቃለሁ ብዬ፣ ሕይወቴ ከምንጩ ተጣብቋል። እለመልማለሁ። ነፍሴ ለመለመች፣ ለመለመች፣ ጌታ ስላገኘች። እስቲ እስካሁን ያልዘመረ ዝቅ ይበልና፣ ላንተ ዘመኔን ብሰጥ ክብር ነው ለኔ፣ ይሄም ሲያንስ ነው እንዲህ መሆኔ። ላንተ ከሆንኩት በላይ ገና ሆናለሁ ምላሽ ባይሆን። ድገሙና በሉት። ላንተ ዘመኔን ብሰጥ ላንተ ክብር ነው ለኔ፣ ይሄም ሲያንስ ነው እንዲህ መሆኔ። ላንተ ከሆንኩት በላይ ገና ሆናለሁ ምላሽ ባይሆን። እኔ የማውቀው መልካምነትህን፣ ብናገረው ደግ መሆንህን፣ ሳሞካሸው ብውል ደጋግሜ ሱስ ሆኖብኝ ነው። ያየ ያውቀዋል። ወደ ላይ የዘለልን እስቲ ያየ ከሙዚቃው ጋር። እሳት አለ በውስጣቸው፣ ማንም አይችል ሊያጠፋቸው፣ አይቻሉም ሲነኳቸው፣ ተዋጊ ነው አባታቸው። ዘማሪዎች በበገና ይነሳሉ ገና ገና፣ ሰባኪዎች በመገለጥ ለዲያብሎስ ጆበርጎች ለመጨረሻ ከዚህ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ። ኧረ ከዚህ የሚበልጥ፣ የሚበልጥ የጌታ ኃይል ሲገለጥ። እሱ ዝቅ በሉና። አታንኪነዋ ዋ ዋ አታንኪነዋ አታንኪነዋ ዋ ዋ አታንኪነዋ ኦልኬስ ማይኖሞ ኦልኬስ ማይኖሞ ያላሸበሸበሲ አታንኪነዋ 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 ዋ ዋ አታንኪነዋ ሆልኬስ ማይኖሞ ሎሲኖሞ አገነዋ ኪና ሎምቢዮና አቤት ኢየሱስ አኪና ሎምቢዮና ቢሆና አቤት ኢየሱስ አኪና እየዘለልን ሲ ኪንገለታ ኢየሱስ ኪንገለታ ኪንገለታ ኢየሱስ ኪንገለታ ኪንገለታ ኢየሱስ ኪንገለታ ኪንገለታ ኢየሱስ ኪንገለታ ኢዳ ኢዳዋ ኪንገለታ።
ዣላባስ አንድ ጊዜ እስቲ ረገጥ አድርጋችሁ ዣላባስ በሉ። ዣላባስ ምን ማለት መሰለህ? ይሄ የላዩም የታችሁም ተከፈተ ማለት። ዣላባስ በሉ እስቲ። የላዩም የታችሁ ምን አለ? አሁን ይኸውልህ፣ አሁን እንደዚህ ነው የሚሆነው። የመጀመሪያ የሚሆነው ነገር እንደዚህ ነው። እኔ ትንቢት አይደለም የምፈልገው፣ ቅባት ነው የምፈልገው እያሉ ያሉ ወጣቶች አሉ። ቅባት ነው የምፈልገው ባሉበት ቦታ አሁን እሳት ያገኛቸዋል፣ ክብር ያገኛቸዋል። እንደ ሌላ ሰው ሆነው ይለወጣሉ። አዲስ ቋንቋ ያገባባቸዋል። ኢጃዲና ማትሬ ሌቬንቴ ዘአባቱ ጋጂና ማትሮ ለቮንቶ ሊጋጂና ማትሬ ሌቬንቴ። አንተ ሌላ ሰው አቴ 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 ጨፍንና አይንን እጆችን ወደ ላይ አድርግ። ጨፍንና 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 የክብር መንፈስ፣ የኃይል መንፈስ። እግዚአብሔር እንደዚህ አለኝ፣ አስተማሪዎችን አስነሳለሁ፣ ነቢያቶችን አስነሳለሁ፣ አንተ ሐዋርያትን አስነሳለሁ። የተቀቡ ወጣቶች ይነሳሉ። የትውልዱን ቀንበር የሚሰብሩ ይነሳሉ። ሴቶች ይነሳሉ፣ ወንዶች ይነሳሉ። ጃቲና ማትሮሎ ፎቶ ሊጋጂናማ አሁን ይኸውልህ፣ አሁን ከፊት ከኋላ ከፊት ከኋላ መሃል ላይ እሳት ሲወድቃለሁ፣ እሳት ሲወድቃለሁ። እንደ ሌላ ሰው ሆነው ሲለወጡ አለሁ። መንፈስ ይመጣባቸዋለሁ። ጥሰው ሲወጡ አለሁ። ጥሰው ሲወጡ አለሁ። ያዘው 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 ያዘው። አንተ እማቱ ጋቲና ፓቲ ጋቲና ማትሮ ለፎንቶ ኢጋቲና ማትራ ለፋታ አትወሰንም በኢየሱስ ስም። አንተ ተራ ሰው አይደለህም። አንተ ተራ ሰው አይደለህም። አንተ ምናምንቴ አይደለህም። እግዚአብሔር እንደ ኃያልና እንደ ጨካኝ ይገልጥሃል። አቻቻቻቻቻ የብረቱ መወርወሪያ ይቆረጣል። ምርኮ ይመለሳል። ኃይል ይታደሳል። ኃይል ይታደሳል። ከፍ አድርጉ፣ ከፍ አድርጉ፣ እጆቻችሁ ከፍ አድርጉ፣ ከፍ አድርጉ። ሰባት ጊዜ ቆጥራለሁ። ይኸውልህ እሳት የሚወድቅባቸው ሰዎች ከፍ አድርጉ፣ አይኖቻችሁ ጨፍኑ። ሰባት ጊዜ ቆጥራለሁ። ይኸውልህ በእጥፍ መንፈስ የሚነሱ አሉ። በእጥፍ ክብር የሚነሱ ወጣቶች አሉ፣ ወጣቶች አሉ። ይኸውልህ ኢጂ ላፋንቲ ጋጂና ማትሮ ለፎንቶ ኢላፋን ጭንገፋን የሚያስቆሙ ይለኛል መንፈስ ቅዱስ። ጭንገፋን የሚያስቆሙ፣ ሞትን የሚያስቆሙ፣ ውድቀትን የሚያስቆሙ፣ ትውልድን የሚናጠቁ። ከፍ ከፍ፣ እጆቻችሁ ከፍ። ሰባት ጊዜ ቆጥራለሁ። ጠብቁልኝ አገልጋዮች ጠብቁልኝ። ጨፍኑ አይኖቻችሁ። ሰው አትይ፣ ሰው አትይ፣ ሰው አትይ፣ ሰው አትይ። እንደ ሌላ ሰው ሆኖ የሚለወጡ ሰዎች አሉ። ወደ ከፍታ የሚተኮሱ ሰዎች አሉ። ድካም ከላያቸው ላይ የሚራገፍላቸው ሰዎች አሉ። ድካም ከላያቸው ላይ ይራገፋል። ዝለት ከላያቸው ላይ ይራገፋል። የልጅነታቸው አቅም ይመለሳል። ወደ ከፍታ ይወጣሉ። ጫካውን ይመነጥራሉ። ዱሩን ሁሉ ይመነጥራሉ። እግዚአብሔር አሳልፎ ምድሪቷን ይሰጣቸዋል። አንተ ጩሁና አሜን በለኝ። ጩሁና አሜን በለኝ። ከፍ አድርጉ እጆቻችሁ፣ ከፍ ከፍ አድርጉ። የመጨረሻ የመጨረሻ ጨፍኑ አይኖቻችሁ። የመጨረሻ ዝም ዝም።
ሰባት ጊዜ ቆጥራለሁ። ጨፍኑ አይኖቻችሁ፣ ጨፍናት። የጌታ መንፈስ አንድ፣ የጌታ መንፈስ ሁለት፣ የክብር መንፈስ ሶስት፣ የኃይል መንፈስ አራት፣ እንደ ሌላ ሰው አድርጎ የሚቀይር መንፈስ አምስት፣ ላይያዙ፣ ላይወሰኑ፣ ላይገደቡ፣ ከብር በላይ፣ ከክብር በላይ፣ ለእንጀራ ማይኖሩ፣ ለራሳቸው ማይኖሩ፣ ለክብራቸው ማይኖሩ፣ ለወንጌል እውነት የሚኖሩ፣ ትውልድን የሚያስመልጡ፣ ትውልድን የሚያስመልጡ ኃያል መንፈስ ያለባቸው፣ የእርቅ መንፈስ ያለባቸው፣ የትምህርት መንፈስ ያለባቸው ኃያላኖች፣ ሃሌሉያ። ስድስት፣ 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 ስድስት። የመጨረሻ፣ የመጨረሻ፣ ይኸውልህ ከፊት ከኋላ ግራና ቀኝ ይኸውልህ ኃይለኛ እንደ ሰደድ እሳት ይቀጣጠላል። አሁን የመጨረሻ ሰባተኛ ወረደ። ይኸውልህ የወረደ አባቴ መንፈስ የሚነኩ ሰዎች አሉ። ይኸውልህ ጀመረ፣ ጀመረ። የክብር መንፈስ፣ የመዝሙር መንፈስ፣ የቅባት መንፈስ፣ የትንቢት መንፈስ፣ የመገለጥ መንፈስ፣ የክብር መንፈስ፣ የደስታ መንፈስ፣ የስኬት መንፈስ። ይኸውልህ ጠብቀው፣ ከኋላ መሀል ላይ ጠብቀው። የክብር መንፈስ፣ የኃይል መንፈስ። ዣላቫስ ዘለበገጀነመ ይኸውልህ፣ ይኸውልህ፣ ጀመረ፣ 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 ጀመረ። ይኸውልህ፣ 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 ይኸውልህ አሁን የሚቀቡ ሰዎች አሉ። 40 ሰዎች አሉ። 40 ሰዎች አሉ። አሁን 40 ሰዎች አሉ። ይኸውልህ እሳት ጀርባቸው ላይ፣ እሳት ጀርባቸው ላይ፣ እሳት አንደበታቸው ላይ፣ እሳት፣ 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 ጫካውን የሚበላ እሳት፣ እስራትን የሚበጥስ እሳት፣ የክብር መንፈስ፣ የኃይል መንፈስ፣ የሚፈውስ መንፈስ። ሃሌሉያ፣ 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 ሃሌሉያ። ለጌታ ክብር አጨብጭቡና ቁጭ በሉ፣ ቁጭ በሉ። ሃሌሉያ። ሃሌሉያ። እሺ፣ በቃ፣ በቃ፣ ዝም፣ ጸጥ። ከዚህ ከጆሃንስበርግ 500 ኪሎ ሜትር ርቀት የመጣ አንድ ወጣት ልጅ አለ። 500 ኪሎ ሜትር ርቀት የመጣ አንድ ወጣት ልጅ አለ። እሺ፣ ና። ለዚህ ፕሮግራም ነው የመጣው አይደለ? ቅባት አምጡልኝ። እግዚአብሔር እንደዚህ አለኝ፣ በመንፈስ ዓለም ለሆነብህ እዚህ ድረስ የመጣው ይገርማል። ብር ፈልገህ አይደለም፣ ምን ፈልገህ አይደለም፣ ቅባት ፈልገህ ነው፣ ክብር ፈልገህ ነው የመጣው። እግዚአብሔር እንደዚህ አለኝ፣ በዘመንህ ሁሉ ገንዘብ አደርግሃለሁ፣ እጠቀምብሃለሁ። Praise God. Praise God. ተባረክ። አንተ ቁም። አይ እሱ ከፊት ያለው፣ ከፊት እሱ አንተ ጃኬት ያደረገው የተደራረበ ጥያቄ ያለብህ ና እስቲ በዚህ። አንተ ስለ እናትህ ነው ጸልይ የምትለኝ፣ እኔ ግን ስለ አንተ ነው የምጸልየው። እየሰማኸኝ ነው? ከአንድም ሁለት ጊዜ ሊሰብርክ የነበረ መንፈስን አያለሁ።
አዎ።
አዎ፣ ሁለት ጊዜ ሊሰብርክ ነበር።
ልክ ነህ።
ወጣው ስትል ይመልሳል።
ልክ ነህ።
ተሻገርኩ ስትል ይይዛል።
አዎ።
አገኘው ስትል ዜሮ ያደርገዋል።
አዎ።
የሚገርም አንተ ብቻ አይደለም። በአንድ ጊዜ አንተ፣ እናትህ፣ ቤተሰቦችህ እና የተለያዩ በጣም የቅርብ ሰዎች ውስብስብ ባለ ችግር ውስጥ ትገባላችሁ።
ልክ ነህ።
ደግሞ ድካም ብቻ ነው ይገርምሃል። ብዙም ለውጥ የለም እጅግ ላይ።
አዎ።
እግዚአብሔር እንደዚህ አለኝ፣ በዘርህ የመጣ የጭንገፋ መንፈስ ነበር፣ እሱን ሰበርኩታል።
አሜን። አሜን። አሜን።
አሁን በዚህ ሰዓት በሽታ ከእናትህ ላይ ተነስቷል።
አሜን።
እንቅልፍ ማጣት ካንተ ላይ ተነስቷል።
አሜን።
የሚገርምህ አተኛም፣ በቂ እንቅልፍ አተኛም፣ በቂ እንቅልፍ አይተኛም።
ልክ ነው። አዎ።
እግዚአብሔር እንደዚህ አለኝ፣ አሳርፈሃል።
አሜን።
ከዚህ ቀን ጀምሮ ተጨባጭ የህይወት ለውጥ በህይወትህ ላይ ይሆናል።
አሜን።
ቻው። ጌታ ይባረክ። እንደዛ ነው የሚሆነው። እሺ በቃ ተመልሰዋል ኃይል ሁሉ። ክብር እግዚአብሔር ባንተ ገንዘብ ያደርግሃል እግዚአብሔር። ነይ እስቲ የእኔ እናት አንቺ ነይ፣ ከኋላ ያለች አንቺ ነይ፣ ከፊት ያለሽው ነይ። አንቺ አይደለሽም፣ አንቺ አይደለሽም። ሁለቱ አዎ ካላችሁኝ በኋላ የምትቀሩት ነገር ነው የሚገርመኝ። ና አንተ ና፣ አዎ ና፣ አንተን አይደለም። አዎ አንተ ቲሸርት ያደረከው አንተ ጸጉር፣ ኧረ አውቋል እሱ ከኋላ dread ጸጉር ና። በጣም ደስ የሚለኝ ነገር ምንድነው ታውቃላችሁ? ቃል አካፍላችኋለሁ አይደል? ትምህርት አትወዱም እንዴ? ትወዳላችሁ? እግዚአብሔር ቃል እኮ ከሰዓት ነጥሮ የወጣ። ሰላም ነው። እሺ ና አንተ። ና እስቲ እዚህ። ለአንቺ አንድ ነገር ነው የምነግርሽ። ለአንቺ አንድ ነገር ነው የምነግርሽ። እበይ ከማን ጋር የምትኖሪ እዚህ? ከ family ሽ ጋር። ስሚኝ፣ እኔ አላቅም። እዚህ ጋር ግን ቁጭ ብለሽ ሚኒስተር የሚል ማዕረግ ላይሽ ላይ ተለጥፎ አይቻለሁ። ሰማሽ? እግዚአብሔር በ high level ያስኬድሻል። ያሳየኝ በ highway ላይ ሲያስኬድሽ ምንድነው ስለው ጌታ እሷም ራሷ አታውቅም ባለስልጣን እንደሆነች ብሎኛል። Leadership ተማሪሽ እሺ፣ ከስምሽ ፊት ለፊት በ D የሚጀምር አለ። በ D የሚጀምር ዶክተር ነው ታውቂያለሽ። Leadership ተማሪ እግዚአብሔር በከፍተኛ ማዕረግ በአፍሪካ ውስጥ ያስኬድሻል። እንዴት ነሽ?
እግዚአብሔር ይመስገን።
አንቺ እኮ ይኸውልሽ ስትናገሪም እንዲሁ በተፈጥሮሽ የተቆጣሽ የምትመስዪው እ እኔን አይደለም ለባለቤትሽ ነው ያልኩት።
ይቅርታ።
ባለቤትሽ ዝም ብለሽ እንኳን ስታናግር የተቆጣሽ ነው የሚመስለው።
እውነት ነው።
አይደል?
አዎ እውነት።
እንደምትጨቃጨቂው ይላል አይደል?
እውነት ነው።
ስንት ልጅ አለሽ?
ሁለት ልጅ አለኝ።
አሁን ትቶሽ ሄዷል።
እውነት ነው። አዎ።
እዚህ ጆሃንስበርግ ነው ያለው።
አዎ።
መጀመሪያ ሲያገባሽ እኮ በስንት መሬት መጥቶ ግድግዳ መጥቶ ስንት ነገር መጥቶ እኮ ነው ያገባሽ።
እውነት ነው።
አይደል? ቤተሰብሽን ራሱ በጣም ይፈራ ነበር።
እውነት ነው።
አሁን ግን እነሱንም አይፈራም።
ማንንም አይፈራም።
ጌታንም አይፈራም።
ጌታን
ወደ church ም መሄድ ያቆመዋል።
መውደድ ያቆመዋል።
አዎ፣ የማይሆን ጓደኞች ነው የገጠመው። እነዚህ ጓደኞች ገለባ እንደሚበተን ካጠገቡ በመጀመሪያ ይበተናሉ። ይበተናሉ። እግዚአብሔር እንደዚህ ይልሻል፣ አልመሸም፣ ገና ጠዋት ነው። ትዳርሽን መልሼ እሰራዋለሁ ይልሻል።
አሜን።
አታለቅሽም። በኢየሱስ ስም አታለቅሽም። ጌታ እንደዚህ ያለኝ፣ የእስራኤል ሰዎች በግብፅ ምድር የጮሁት ጩኸት ወደ እኔ ደረሰ ብሎ እግዚአብሔር በዘጸአት መጽሐፍ ላይ እንደተናገረ በርሽን ዘግተሽ ከልጆችሽ ተደብቀሽ ያለቀሽውን ለቅሶ ሰምቼዋለሁ ይልሽ።
አሜን።
ባለቤትሽን በመጀመሪያ ወደ ጌታ ልቡን ይመልሰዋል፣ ወደ ራሱ፣ ከዛ ወደ ቤቱ ይመልሰዋል።
አሜን።
የሚገርምሽን ነገር ልንገርሽ፣ እሱ እኮ በጣም የዋህ ሰው እኮ ነው። ምስኪን እኮ ነው። ምን እንዲህ እንደለወጠው እኮ አይታወቅም። በጣም ምስኪን እኮ ነው። በጣም ምስኪን ጌታን የሚወድ የነበረ ሰው እኮ ነው። በጣም ጌታን የሚወድ የሚያውቀው ሰው የለም። የሷ ባል አዎ፣ አታውቁም? ጌታን የሚወድ ሰው እኮ የነበረ ነው። አቤት ግን የሚገርም የጭንገፋ መንፈስ ሁለቱንም እየተከታተላቸው ነው። በኢየሱስ ስም ተመታ። አልቃሻ እኮ ነው። በጣም የሚገርምሽ እሱ ራሱ እኮ አልቃሻ ነው። በጣም ምስኪን ልጅ፣ በጣም ምስኪን። እንደውም ላገኘው እፈልጋለሁ። እሱ በጣም ምስኪን ልጅ ነው። ግን በቃ ሰው የመሆናችን መገለጫ ነው። መድከም፣ ትዕግስት ማጣት፣ ተስፋ መቁረጥ፣ ብዙ ነገሮች ማለት ነው። በቤትሽ የገባ ሶስተኛ እጅ አለ። ያንን እንደ ገለባ እግዚአብሔር ይሰበስበዋል። ለልዩነታችሁ ምክንያት የሆነውን ነገር ከአንቺም ከሱም ልብ ውስጥ ያጠፋዋል።
አሜን።
ትዳርሽ እንደገና ይሰራል። አሚን ነው። አይመጣም ወደ ቤት አሁን ይመጣላ። ወደ ቤት መጥቶ አያውቅም።
አያውቅም።
ለብቻው ነው የሚኖረው።
አዎ።
እሺ አሁን እጠራዋለሁ ወደ ቤት።
እሺ።
ማነው ስሙ?
ክብሩ።
እሺ ክብሩ እንግዲህ እንጠራዋለና ክብሩ እንጠራዋለን። ክብሩ ወደ ክብር እንጠራዋለን። ወደ ልጆቹ እንጠራዋለን። ወደ እግዚአብሔር ክብር እንጠራዋለን። ቤተሰቦች ሰምተዋል?
አዎ።
ኢየሱስ
አዎ ሰምተዋል።
እሺ እንደውልለታለና። እሺ ደውልለታለሁ ዛሬ። እሺ ቁጥርሽን ለፓስተር ትሰጪዋለሽ፣ የእሱን ቁጥር። እሺ አለው የቅርብ family ሀብቱ የታል? ና እስቲ ሀብቱ ዘራፍ። በጣም እኮ መልካም ልጅ ነው እኮ። ምን ሆኖ ነው እሱ ተስፋ የቆረጠው? አይደለ? በጣም የዋህ ምስኪን ልጅ ነው።
በጣም የእግዚአብሔር ሰው ነው።
አይደል?
መጽሐፍን የተማረ በጣም ጥሩ ሰው ነው።
አይደል?
ምን እኔ ግራ ገብቶናል።
ምን ሆኖ ተስፋ የቆረጠው?
ምንም የምነግር ነገር የለም። በጣም በስብሰባ በጣም የደከምኩ ሰው ነኝ እና ትዳር ከሆኑት 10 ዓመታቸው ነው። በ10 ዓመት ውስጥ ምንም ችግር የሌለ በጣም ጥሩ ሰው፣ ስራ ወዳድ፣ በቃ ሱስ የሌለ ምን እንደነካው ራሱ ግራ ገብቶናል።
አሁን እንደዚህ ነው የሚሆነው።
አሜን።
እንደዚህ ነው የሚሆነው። በሸለቆ ውስጥ የነበሩትን ብርቱ ሰራዊት አድርጎ ያቆመ ንፋስ ከአራቱም አቅጣጫ መጥቶ ተገጣጠመ፣ ጅማት ወጣባቸው፣ ብርቱ ሰራዊት ሆነው ቆሙ አይደል የሚለው? ባለበት ቦታ ልቡን ያወረደውን ነገር እግዚአብሔር አምላክ በብርታት መንፈስ አሁን በዚህ ሰዓት ባለበት ቦታ የእግዚአብሔር ክብር ያገኘዋል። ነገ በዚህ ሰዓት በጌታ በኢየሱስ ስም የሚጠራ የሰርግ መንፈስ እላዩ ላይ ጠራሁበት። ዣላባስ ጌታ ምስክሬ ነው። እጃችሁን ዘርጉ። ሙሽሪት በሏት እስቲ፣ ሙሽራ በሏት እስቲ፣ እንኳን ደስ አለሽ በሏት እስቲ። ያንቺ ነገር አላለቀም። ያንቺ ነገር አላበቃም።
አንገትሽን አትደፊም፣ ቀናት ያለሽ በክብር በዘመዶችሽ ትከበቢያለሽ። ሃሌሉያ ሃሌሉያ። እኔ ለዳዊት እዛ ጋር ስጸልይለት ለእኔም ስትይ ነበር። እዛ ጋር ሆነሽ አንቺ ለእኔም ስትል ነበር።
ብያለሁ።
ለዳዊት እኔ ስጸልይ እሷ ለእኔም ጌታ ሆይ ለእኔም ጌታ ሆይ እያለች ነበር። እግዚአብሔር አምላክ ዛሬ ለእሷም ድንቅ አድርጎላታል። አሚን ነው። ሂጂ ቁጭ በይ። አንተ እንዳትሄድ ስልክ ደውልና ስጠኝ። የጠራው መስሎ ነው የመጣው አንተ። እሺ ውሃ አምጡ፣ ውሃ አምጡልኝ። አዎ ይሄ ማን ነው? ሌላ ያልተከፈተ ውሃ፣ ያልተከፈተ ውሃ ና እስቲ አንተ ና አንተ። አንተ እኮ በልጅነት ስታገለግል አየሁ እኮ በመንፈሴ አ አይደል? አዎ በልጅነት ቆመ። ይገርማል። መድረክ ላይ ነው ያየው። ቆመ። ቅባት አምጡልኝ። እግዚአብሔር እንደዚህ ይላል፣ አዝመራ እንደሚሰበሰብ በዚህ ምድር ልጆቼን ትሰበስባለህ ይላል። የምክር ቃል ባንተ ውስጥ አስቀምጫለሁ። አዝመራ እንደሚሰበሰብ የተበተኑ የጠፉ ልጆቼን ሁሉ ወደ ቤት ትሰበስባለህ። አይዞ ልብህን አስፋ። ይሳኮር አጥንተ ብርቱ ነው ተብሎ እንደተጻፈ፣ ለመሸከም ዝቅ ይላል ተብሎ እንደተጻፈ፣ ዝቅ ብለህ እግዚአብሔርን ከፍ ለማድረግ ተዘጋጅ። በቅርብ ዘመን በቅርብ ጊዜ የአፍ ቃል እንደ ዝናብ በዚህ ምድር ላይ ይወርዳል። ወጣቶች ይሰሙሃል። ማንም ልክ እንደዛ ሐና መድረክ ላይ ላትቆም ትችላለህ። ታይታ ላይኖርህ ይችላል። ምናምን ሰው ላይከብህ ይችላል። ግን የሰማ ሰው ይቀበላል። ባንተ ይልሃል ጌታ ብዙዎችን ከአጋንንት እስራት እናጠቃለህ ይላል። ቻው ተቀባ ቅባቱ እንካ አንተ ውሃው ከሌለ ቅባቱ ውሰድ። ቻው። እምቢ አለ ስልኩ እንደውለታለና ቤቱን ታውቃለህ? አሁን የሚኖርበት ቤት የሚያውቅ ሰው ማን ነው? ክፍለ ሀገር ነው የሚኖረው? ከክፍለ ሀገር መጥቷል። ቤቱን ካወቅ ይዘኝ ትሄዳለህ። ወንድሜ ከኔ ክብር የሰው ህይወት ይበልጣል። አሜን በል። ለጌታ አጨብጭብ። ሁለት ሰዎች ወደ እግዚአብሔር ሐሳብ እንዲመጡ ብሄድ ምን ችግር አለ? ምንም ችግር የለውም። ጌታ ይባረክ። ጌታ ይባረክ። ካገባሽ አንድ ሴት አለች እዚህ ውስጥ ካገባሽ 4 ዓመትሽ ነው፣ ልጅ አልወለድሽም። 4 ዓመት ልጅ አልወለዳችሁ ወይ እሷ ወይ አንተ አላችሁ እዚህ ጉባኤ ውስጥ ጥያቄ ውስጥ ነው ያለሽው። 4 ዓመትሽ ነው ካገባሽ። እጅሽን ልይ ወይ ባሏ ካለ እዚህ ያሉ ጓደኞቿ ቅድስት ይላሉ። 4 ዓመታቸው ነው። ፈራሽ እንዴ? ከፋሽ? ጌታ እንደዚህ ይልሻል፣ ይስሐቅ በአንቺ ቤት ይስቃል ይልሻል። አንተ ነህ እንዴ? ታዲያ ምን ሆነህ ዝም የምትለው? ጸልይልኝ አላልክም? ቅድም በዚህ በኩል ሳል ለአገልግሎት እንድጸልይልኝ የፈለገው ለልጅ አረ የምን ትንሽ ትበል አንተ ትበል ትበል በኢየሱስ ስም ሂድ። ውሃ አምጡልኝ። ውሃ መጥቷል። ይኸውልሽ እኔ ነኝ፣ ምንም እንዳታስቢሽ። ቀና በይ አንቺ። ሁለታችሁም ቆንጆ ናችሁ። እንግዲህ ቆንጆ ነው የምትወልዱት። ውሃውን ጠጪ። በኢየሱስ ስም የሌለን እንዳለ አድርጎ በሚጠራ ለሙታን ሕይወትን በሚሰጥ ባመንበት በአምላክ ፊት አብርሃም የስንቶች አባት ሆነ? የብዙዎች አባት አይደል? እኔ ነኝ። ከዚህ በኋላ አልጠይቅህም አትበይሽ። አልጠይቅህም ከዚህ በኋላ አላስቸግርህም ከዚህ በኋላ ባሰጠኝም አንተ አምላኬ ነህ ብለሻል። አዎ ባይሰጥሽም አምላክሽ ነው።
ጌታ ግን እንደዚህ ይልሻል፣ የዘገየው በምክንያት ነው ይልሻል።
አሜን።
እኔ አስገርምሻለሁ ይልሻል።
አሜን።
አከታትለዋለሁ ይልሻል።
አሜን።
አከታትዬ ቤትሽን ሳቅ በሳቅ አደርገዋለሁ ይልሻል። አዎ ማዕረይ ከኋላ ያለችው ነይ፣ እንዳትወድቂ። ይሄ ነገር እንትን አለ። በቃ ቻው። እግዚአብሔር ልጅ ይሰጥሻል። ማዕረይ አይሉም ያንቺ ዘመዶች እ አዎ፣ የኢትዮጵያ ወታደር፣ የደርግ ወታደር እኮ የተሸነፈው ተዋግቶ አይደለም፣ ኤርትራ ያፍቅሮ።
ይላሉ።
ፈገግ ፈገግ እንድትሉ ብዬ። ስሚኝ፣ እበይ እበይ፣ እግዚአብሔር እንደዚህ ይልሻል፣ ምርጫ አታብዥ ይልሻል። እ አዎ አለችሽ። በጣም ነው ምርጫ የምታበዛው። ይገርማቸዋል። በጣም ነው ምርጫ የምታበዛው። ምርጫ ታበዣለሽ በጣም። ጌታ እንዲህ ይልሻል፣ ምርጫ አታብዢ። ከእግዚአብሔር ዘንድ የሆነ ሰው በርሽ ላይ አለ።
አሜን።
በጣም ተጠራጥረሸዋል። 50 50 50 50 ሆነሻል አይደል?
አዎ።
አዎ። እግዚአብሔር ዛሬ ያን ሰውዬ ገላገለው ገላገለው። አንድ ሰው ከኔ ጋር አስገባሁት ይበል እስቲ። ወደ ቤት እኮ ነው፣ ወደ ቤት። በኢየሱስ ስም ይሄ ላጤ መንፈስ የተመታ ይሁን። ይሄ ብቻ የሆነ መንፈስ የተመታ ይሁን በጌታ በኢየሱስ ክርስቶስ። ወድሻ ልንገርሽ፣ እበይ ደጅ ላይ ነው ያለው፣ በር ላይ ነው ያለው። ብዙም አጠርጥሪው፣ ብዙም አትመንጥሪው። እግዚአብሔር አምላክ በብዙ ህይወት ፈትኖታል። በብዙ ውጣ ውረዶች ውስጥ አልፏል። Absolutely perfect ሰው የለም ምድር ላይ። ካለ ጠቁሚኝ፣ እሱን ሰው ለእኛ ቤተሰብ ድረዋለሁ። የለም አይደለ? እኔም ሚስቴ ያገባችኝ absolutely perfect ስለሆንኩ አይደለም። በቃ ስለዚህ በረከትሽን እንደዚህ ይልሻል ጌታ፣ አንቺ ነሽ ያዘገየሽው፣ እኔ ከለቀኩልሽ ይኸው 7 ዓመት ይልሻል። አንቺ ግን ይዘሽዋል። ለ7 ዓመት ግን ዘግተሻል። እንዴት ላድርገው ይልሻል። አሁን ግን በርሽን ከፍተሽ ተቀበይ። እግዚአብሔር አምላክ ቅርብ ጊዜ ቅርብ ጊዜ ያዘንጥሻል። ቻው። ደሞ ደሞ በልጅ ይባርክሻል።
አሜን።
እሺ ነይ ልንገርሽ፣ አንቺ አንደኛ ነሽ፣ ትክክል ነሽ። ነይ ስሚኝ፣ ከእግዚአብሔር ዘንድ ላንቺ የተሰጠሽ እሱ ሴቶች ስትሆኑ ብዙ ሰው እንደሚጠይቃችሁ የታወቀ ነው። ምንም ሳይታለም የተፈታ እሱ አንደኛው በጣም እንክብካቤ ያበዛል፣ ትኩረት ያበዛል አይደል? በጣም ተስፋ ይሰጥሻል፣ ተስፋ ይሞላሻል። እግዚአብሔር እንደዚህ ይልሻል፣ እኔ ከእሱ ጋር የለሁም ይልሻል።
አሜን።
እሷም አውቃለች ማለት ነው። አሁን እኮ ትንቢት ዋናው ጉዳይ ማጽናት ነው። ያንተ አንዱ dimension direction ይሰጣል። ከእሱ ጋር የለሁም ይልሻል።
አሜን። እኔም የለሁም።
አዎ ይሄ ሁለተኛው። አንደኛው ደግሞ ብዙም መተጣጠፍ አይችልም፣ active አይደለም፣ በጣም ዝም ያለ ነው፣ እንክብካቤ አይችልም። ግን ልቡ ለፍቅርም ለትዳርም ለልጅም ለህይወትም የሚሆን ነው እሱ ነው። እንዳትወድቂ። ገላገላት መድኃኒዓለም ዛሬ። ጌታ ይባረክ። አሜን በሉ እንጂ አሜን በሉ። አሁን እንደዚህ ነው የምናደርገው። እኔ ወደ ኋላ ብዬ ነበረ። ወደ ጌታ መመለስ ፈልጋለሁ። ቃል ኪዳን ማደስ ፈልጋለሁ። ወይም እኔ አዲስ ነኝ። በቴሌቪዥን ነበር ማይ፣ በፌስቡክ ነበር ማይ። አሁን እዚህ መጥተሃል፣ ልጸልይልኝ ፈልጋለሁ። ከተለያየ ነገር መውጣት ፈልጋለሁ። ከዓለም፣ ከሱስ፣ ከመጠጥ፣ ከሲጃራ፣ ከሐሺሽ እንደዚሁም ደግሞ እንደዚሁም ከሌሎች ነገሮች መውጣት ፈልጋለሁ። ከጌታ ጋር ህብረቴን ማደስ ፈልጋለሁ የሚል ሰው፣ እንድጸልይልኝ ፈልጋለሁ የሚል ሰው ወደዚህ ይምጣ። ውሃ ላይ ጸልዬ እሰጠዋለሁ። ወደዚህ ነው። ቶሎ በሉ፣ ቶሎ በሉ።
ለምሳሌ እዚህ ውስጥ ያለ ሰው አለ፣ አገልጋይ የነበርክ፣ even ትንቢት ሁሉ ትናገር የነበርክ፣ ቃል ታስተምር የነበርክ፣ back አርገህ በሱስ ውስጥ ያለ ሰው አለ። Back አርገህ ጌታ ነው እና እንደገና ጊዜ ከሰጠኝ እግዚአብሔር ብለን የመጣኸው። ስለዚህ ና ና ወደዚህ። ሌሎችም አላችሁ። በዚህ ቦታ የቆምኩት በጣም እየደከመኝ በጣም እያላበኝ እንደምታዩት ነው። እናንተንም እያላባችሁ ነው። ግን እግዚአብሔር አምላክ ቸርነት እንዲያደርግልን ነው። ሌላ ምንም ታሪክ የለም። ወዳችኋለሁ። ሌሊቱን ሙሉ ባገለግላችሁ ምንም እኔ አቅም እስካገኘው ድረስ ችግር የለብኝም። ና ወደዚህ አላችሁ፣ እዚህ ውስጥ አላችሁ። Even አሁን እንኳን ላይተር በኪሴ የያዝክ ልጅ አለ። ላይተር በኪሴ የያዝክ ልጅ አለ። ና ላይተሩን ይዘና እና እንዳትወድቁ ስትመጡ ዘይት ነገር ፈሷል። ላይተር በኪሴ የያዝክ ልጅ አለ። አሳየኝ። ላይተር በኪሴ ይዛል። በከፍተኛ ማቆም ትፈልጋለህ፣ ለማቆም ትወስናለህ፣ ግን አትችልም። 2 ቀን ታቆማለህ፣ ከዛ ትጀምራለህ። 3 ቀን ታቆማለህ፣ ከዛ ትጀምራለህ። ና ወደዚህ፣ ና ወደዚህ፣ ና አሳየኝ። ላይተሩን አለ። የእግዚአብሔር መንፈስ ነው የሚናገረኝ አለ። ኪስ ውስጥ፣ ኪስ ውስጥ። ቀጥዬ ብዙ ነገሮች ልነግር እችላለሁ። ሰዓታችንን ለመጠቀም ግን ነገ ስትመጡ በደንብ ስሙኝ። ቅድም ለመልካም ወጣት ማዕከል ግንባታ ቃል የገባችሁ 11 ሰዓት ላይ እዚህ ቢሮ ጠብቃችኋለሁ። ትመጣላችሁ።